ስሜ አርቪድ ሆጋንቪክ ነው። ሙያዬ medical doctor ነኝ። የተወለድኩ ደብረ ታቦር ከተማ ነው። ከሆስፒታሉ እዚያ ነው። እናቴም አባቴም የ Norwegian citizen ናቸው። በ1949 ከሁለት ሴት ልጆቿ ጋር መጡ ወደዚህ ለመስራት። አባቴ ለግማሽ ዓመት እንዲሰራ ተጠይቆ ነበረ። ያ ግማሽ ዓመት 26 ዓመት ሆነ ደብረ ታቦር። እኔ የተወለድኩ በ1950 ዓመተ ምህረት በ March 10 ነው ቀን ነው። ሁለት እህቶቼ፣ አንዲት 5 የምትበልጠኝ ክርስተል ትባላለች። አንዲቷ ደግሞ 3 ዓመት የምትበልጠኝ በስልማይ ትባላለች። እነሱ ተወልደው ከኖርዌይ ነው የመጡ። እኔ ብቻ ነኝ ደብረ ታቦር የተወለድኩ። አባቴ medical doctor ሐኪም ነው እና በመጀመሪያ በጣም በደህና አልተቀበሉትም። እኔ አልፈርድባቸውም። መጠንቀቅ ይፈልጋሉ። አዲስ ሀሳብ ሲመጣ ጥሩ አይደለም ብለው ስለሚያስቡ ልዩ ልዩ ታሪክ ይናገሩ ነበር እና ያስደነግጧቸው ነበር በሽተኞች። አንዱ ዋናው ምክንያት የሚሉት ከሞታችሁ፣ ከዚህ ከአድቬንቲስት ሐኪም ቤት ከሞታችሁ ቀጥታ ሲኦል ወይም ገህና ትገባላችሁ ይሏቸው ነበር። ልዩ ልዩ ደግሞ ሌላ ታሪክ ራጅ ያነሳችሁና በኋላ በመርፌ አይናችሁን ይወጋዋል፣ እውር ትሆናላችሁ። እንደዚህ እንደዚህ ያለ ታሪክ እየተናገሩ ስላስደነገጧቸው የመጀመሪያው 2 ዓመት በሽተኛ በጣም ጥቂቶች ነበር የመጡ። ሌላ ደግሞ በጣም የሚወደው የእጅ ስራ ልዩ ልዩ ነገር ነው። እንደ አናጺ የሚሰራ ነበር፣ እንደ መካኒክ፣ እንደ electrician፣ እንደ plumber ሁሉ ነገር፣ የቦምባ ስራ ሁሉ ነገር ይሰራ ነበር። በጣም ጎበዝ ነበር። ግንባታ ሊሰራ ይቻቻለ። Electricity በአዲስ ጄኔሬተር አስገብቶ ለሐኪም ቤቱ በሙሉ አስገባለት። አንድ ክሊኒክ ገነባ። ብዙ ነገር ሰራ። መኪና ደግሞ ይጠግን ነበር። ወፍጮ ሲበላሽባቸው ከከተማ እያመጡ ለአባቴ ነበር የሚሰጡት፣ እሱ ይሰራላቸው ነበር እና በዚህ ምክንያት የወዱት ነበር በጣም፣ ግን ይፈራሉ ደግሞ። 2-3 ዓመት በኋላ አንድ 35 ዓመት የሚሆነው ሰውዬ መጣና ሆዱ በጣም ተነፍቶ አሞት ነበረ እና ileus ነው የታመመ። Ileus ማለት አንጀት ሲተሳሰር ነው እና አያሳልፍም ነበር። ኦፕራሲዮን ማድረግ መደረግ አለበት፣ ያለዚያ ትሞታለህ አለው አባቴ። ዘመዶቹ ግን ፈርም እንደማይሞት፣ ከሞተ ወደ ገና አይሄድም እንዳል ብለው ፈርም አሉት አባቴ እንደማይሞት። አይ እሱን ልፈርም አልችልም፣ እግዚአብሔር ነው የሚያውቅ፣ ይሞት ይድን፣ እኔ ግን የሚቻለኝን ያህል እንደምሰራ ተስፋ ልሰጣችሁ እችላለሁ አለ አባቴ። ለአባቴ የሚያስተረጉም ደሴ ጉዳይ የሚባል ሰውዬ ነበረ። የሞተ እንደሆነ ይገሉሃል፣ እያቸው ጠበንጃ እኮ ይዘው ነው የመጡ እና ያለ ጭቅጭቅ ይገሉሃል እና ተጠንቀቅ አለው። አባቴ ለመሞት ስላልተዘጋጀ ትንሽ መለስ አለና እንቆይ እስቲ እንየው ሲል እየባሰው ሄደ። በጣም ተነፍቷል ማለት ነው ሆዱ። አባቴ ኦፕራሲዮን ለማድረግ እንደሚያስፈልግ ያውቃል። በጠዋቱ ሲያናግረው እረ እንደው አሁንስ ኦፕራሲዮን አድርገኝ ዶክተር፣ ያለዚያ መሞቴ ነው አለው። አባቴ አስገባው ኦፕራሲዮን ክፍል፣ ተዘጋጀ ለኦፕራሲዮን። አባቴ እጁን ሊታጠብ ሲገባ ሰውየው እረ አሁንስ ፈራሁ፣ ይቅር ይሻላል፣ ቢቀር ይሻላል አለው። አባቴ ግን ወስነናል፣ ኦፕራሲዮን ማድረግ አለብን አለው። እኔ ፈርቻለሁ አለ በሽተኛው። አንተ አልፈራህም ወይ አለው አባቴ። አባቴ ምን ያህል እንደፈራ ሊነግረው አልፈለገም። ምክንያቱም ለመጀመሪያው ጊዜ የዚህ አይነት ኦፕራሲዮን ሲሰራ አባቴ። ከዛ በኋላ ሆዱን ሲከፍተው 1 ሜትር አንጀት ሙቷል፣ ጥቁር ሆኗል። በቃ መቁረጥ ሆነበት እዚህና እዚህ። ከዛ ወዲያ anastomosis ሰራ፣ መቀጠል ማለት ነው አንጀት anastomosis። እንደሱ ብሎ ሰፋው። በእግዚአብሔር ጸጋ ሰውየው ዳነ። ዳነና በጣም ወደደው ሐኪም ቤቱን። አግብቶ ከገጠር ሶስት ልጅ ወልዶ ነበረ። ለአባቴ ምን ይለዋል አንድ ቀን፣ እኔ ሚስቴን ፈትቼ ልጆቼን ትቼ እዚህ አንዲቱን ነርስ አግብቼ ልኖር ነው ማስብ አለ። አባቴ ግን በጭራሽ፣ አንተ ብዙ ዓመት የምትኖር አይነት ነህና በል ሂድ አገርህንና ብሎ አባረረው። ወደ ቤተሰቡ ተመለሰ። ትልቁ ነገር ግን ያነ ከሆነ በኋላ ሰው ሁሉ የሆድ ችግር ካለ ዶክተር ሆጋንቪክ መፍትሄ አለው ማለት ጀመሩ። ብዙ በሽተኛ መምጣት ጀመረ።
ታቦር እሱ ብቻ ሐኪም ስለሆነ ሁሉን አይነት ሕክምና ይሰጥ ነበር። በጣም ሊማር ጀምሮ ነበር surgery ኖርዌይ። ሲመጣ ተመልሼ ከአንድ ግማሽ ዓመት በኋላ እማራለሁ ብሎ ሳይማር ቀረ። ግን የእጅ ስራ በጣም ጎበዝ ስለሆነ መጽሐፍ ያነብብና ማታ በበነገታው ኦፕራሲዮን ያደርጋል። በእግዚአብሔር እርዳታ ብዙ ሰው በኦፕራሲዮን ረዳ። አባቴን በሕክምና ያጋጠመው ልዩ ልዩ ነገር ሆድ ችግር ካለ ወደ ዶክተር ሆጋምቢክ ኑ ይባል ነበርና አንድ ሰውዬ ሸፈተና ትንሽ ስህተት ሰርቶ እስር ቤት ሊገባ ስለቻለ ከደብረ ታቦር ለማምለጥ ብሎ ጎጃም ሄደ እና ሞጣ አረፈ። ከሞጣ አንድ ሰው ጋር ተገናኘና ማታ እሳት እየሞቁ ቡና ሲጠጡና ሲያወሩ ዞር ሲል አንድ 7 ዓመት የሆነው ልጅ እጁን ከፊኛው ላይ ይዞ ዝም ብሎ ሲያለቅስ ያየዋል። ለምንድን ነው ልጅ ከሌሎቹ ልጆች ጋር ማይጫወት ብሎ ይጠይቀዋል። አረ እንዲያው 2-3 ዓመት እንዲያው ሆዱን አሞት ለመሽናት እያስቸገረው በጣም 2 ሰዓት ይፈጅበታል ለመሽናት፣ ጠብ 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 እያለ እያመመው እያለቀሰ ነው የሚሸና ብሎ ተናገረ። የሆድ ችግር ከሆነ ዶክተር ሆጋሚክ የሚባል አለ ደብረ ታቦር፣ ውሰደው ከዚያ አለው። ሰውየው ድሃ ስለሆነ በቅሎ ሊከራይ አልቻለም። የእግር መንገድ የአንድ ሳምንት መንገድ ነው። ልጁ ግን በጣም ስለታመመ 2 ሳምንት ፈጀበት። ሁለት ጊዜ ደግሞ አባይን መሻገር ነበረባቸው። ጉማሬም አዞም ነበረ እዚያ። እግዚአብሔር አወጣውና ለማለፍ ቻለ። ከሐኪም ቤቱ ሲደርስ faint አደረገና ወደቀ በቃ እና የሞተ መሰለ። አባቴ ቶሎ ብሎ intravenous ሰጠው፣ intravenous glucose ምናምን እና ሲሻለው ኦፕራሲዮን አደረገው አባቴና ከፊኛው ጠጠር አገኘ፣ ትልቅ ጠጠር፣ እና እሱ ነበረ ችግሩ። እሱን ሲያወጣለት ምናልባት ተሎ ይድንልኛል ብሎ አስቦ ነበር። ግን ኢንፌክሽን ያዘው ልጁ። ከፊኛው ኢንፌክሽን ጀመረና አንታባዮቲክስ ቢሰጠውም ሊረዳ አልቻለም። ምክንያቱም የሰውነቱ ተቃራኒነት immune apparatus ኡ ሙቶ ነበረና እየባሰው እየባሰው ሄደ። ያ ኢንፌክሽን ወደ እንኩላሊቱ ሄደና እንኩላሊቱን ዘጋው እና እንዳይሰራ አደረገውና uremia የሚባል በሽታ ደረሰው። ሽንት አይፈጠርም። በቃ የዛን ጊዜ dialysis machine ስለሌለ ሞት ማለት ነው። ይሞታል ብሎ ደንግጦ አባቴ በጣም አዘነ። አንድ ቀን እኔ ቤት ሄጄ ሽንት ቤት ልሄድ ፈልጌ ሁለት መንገድ ነበረ ወደ ሽንት ቤቱ። አንዱ በእናት አባቴ መተኝታ ቤት እልፍ ብሎ ማቋራጭ አለ ወይ በወዲያ ዙሬ በወጥ ቤቱና በኋላ ባለው ቤት በዛ በመግባት የትኛውን ልምረጥ ስል በአባትና እናቴ ክፍል ሩጬ ልግባ ስል ድምፅ ሰማሁ። ከዛ ድምፅ ሰማ ምንድን ነው ብዬ በእኛ ሀገር ቋንቋ ነው በኖርዌጅኛ። አባቴ ካልጋው ፊት ተንበርክኮ ይጸልያል ጩሆ፣ እንዲያው ሕያው የሆንክ አምላካችን እባክህ ታምር ስራና ይህን ልጅ እንደገና እንኩላሊቱ እንዲሰራ አድርግልኝ እባክህ እባክህ እባክህ፣ ትምህርት አስተምረዋለሁ፣ ካስፈለገም ኖርዌይ እንኳን ወስደዋለሁ እና እግዚአብሔርን ስለምነው ሰማሁ። ወጣ ብዬ ስሄድ ከ2 ሰዓት በኋላ እንኩላሊቱ መስራት ጀመረ እንደገና እና ልጁ ዳነ። ግን ገንዘብ ለመክፈል ስለማይችል አባቱ እንጨት ፍለጥ ለሐኪም ቤቱ ብሎ አባቴ አዞት ነበር። ስለዚህ እኔም እንደዚሁ አባቴ ዛፍ እየሰጠኝ በኮንትራት እያስቆረጥኩ እየፈልጥ ነበረ ራሴና አንድ ቀን 1 ሰዓት ጠዋት እየፈለጥኩ ሳለ የልጁ አባት አውቀዋለሁ በደንብ ከሐኪም ቤቱ መጣ ወደ ሊፈልጥ አብሮና እና እኔን ጠራኝ። አርቪድ አይደል ስሜ፣ አርቪድ አርቪድ አለ። ዛሬ ልጄ ሸና። እንደ ትዝ ይለኛል አሁን ሳስበው እንኳን ፊቱ እንዴት እንደ አበራ በደስታ፣ ዳነልኝ ልጄ ብሎ ነው እንግዲህ። ከዛ በኋላ ልጁ ዳነ፣ ትምህርት ተማረ። አባቴም ኖርዌይ ወሰደው። አሁን ኖርዌይ ነው የሚኖር። አንድ 15 ሚሊዮን ብር የሚያወጣ ቤት ሰርቶ በደህና ይኖራል ኖርዌይ ከባለቤቱ ጋር። ብዙ አባቴ ኦፕራሲዮን የሚያደርጋቸው እንቅርት ያመማቸው ይመጣሉ። ብዙ በኢትዮጵያ ሴቶች ናቸው እንቅርት የሚይዛቸው እና ትላልቅ ከሆነ በኋላ ነበር የሚመጡ። አባቴ ወደ 300 ኦፕራሲዮን አድርጎ በእግዚአብሔር ጸጋ ማንም የተጎዳ የለም። ትልቁ ችግር ኦፕራሲዮን ሲደረግ ከዚህ nervus recurrens የምትባል ነርቭ አለች።
ወደ ንግግራችን vocal cord የሚሄድ ነርቭ አለ። እሷ የተቆረጠች እንደሆነ በሽተኞቹ እድሜ ልካቸውን መናገር በደንብ አይችሉም። መናገር እንጂ በደንብ መናገር አይችሉም። ስለዚህ በእግዚአብሔር ጸጋ አንድም በሽተኛ አልተጎዳም በነርቭ ኦፕራሲዮን ሲያደርጋቸው። ሌላው ችግር ደግሞ ምንድን ነው? አንድ vein ደም ከሳምባ ወደ ልብ የሚወስደው ቀጠን ቀጠን ያለ ነው እንትኑ። እሱን በአደጋ ትንሽ ቆረጥ ያለው ነው አየር ይገባና ይሞታል በሽተኛው። አንድም የሞተ የለም አባቴ ኦፕራሲዮን ካደረጋቸው። አንድ ቀን አንድ ሰው እየመጣ ትልቅ እንቅርት ነበረው እና ኦፕራሲዮን አድርገኝ ይለኛል አለው አባቴን። አባቴ ምን ይለዋል? ያንተ በጣም ትልቅ ነውና እኔ በጣም ልምድ ስለሌለኝ ጎንደር ሂድ። ጎንደር አንድ ጀርመን ባስቪትስ የሚባል ሐኪም አለ። እሱ ከኔ የበለጠ ኦፕራሲዮን አድርጓል። ሂደህ እሱን ጠይቀውና ይኸውልህ ገንዘብ መሄጃ ለምግብ የሚሆንህ ለሁሉ ብሎ ሰጠው እና ጎንደር ሂድ አለው። ሰውየው ግን አንድ ዓመት ቆየና ተመልሶ መጣ፣ ኦፕራሲዮን ሳይሆን። አባቴ ትንሽ ተቆጣው። ገንዘብ ሰጥቼ አልነበረም እንዴ እንድትሄድ ጎንደር? ለምን አልሄድክም? ለምን አልታዘዝክም? ለምን እንደዚህ አረክ ይለዋል። አይ ሰውየው እዚያ ያለው ሐኪም የሞቱበት ሰዎች አንድ 16 አሉ ሲባል ሰምቼ ለሞት ስላልተዘጋጀሁ ለመሄድ አልፈለግኩም ከጀርመኑ ዶክተር አለ። በኋላ ምን ይለዋል? አንተ ሰልጥነሃል ሲባል ሰምቻለሁ ብሎ ተናገረ። የሚያስተረጉመው ትንሽ በስህተት አስተረጉሞ ይሄንን "He thinks that you have become civilized" ብሎ፣ civilized አይደለም ጎብዘሃል ነበረ እንግዲህ ስልጠናው አይደል፣ civilized ሁነሃል ብሎ ስለሰማ ነው የመጣ። Civilized ከሆንኩማ ኦፕራሲዮን ማድረግ አለብኝ ብሎ አባቴ ኦፕራሲዮን አደረገው፣ ዳነ። እግዚአብሔር ጸጋ እንደዚህ ነው። አባቴ ከኖርዌይ ያመጣ ነበር መሳሪያ እየለመነ ከልዩ ልዩ ሐኪም ቤት። ስለዚህ በቂ መሳሪያ ነበረ። መድኃኒት ደግሞ መግዣ እየዞረ ይለምን ነበር። አምስት አምስት ዓመት እዚህ ይሰራና አንድ ዓመት ኖርዌይ ይቀመጣል። እንደዚህ ነበረ ፖሊሲው። የዛን ጊዜ ይሰበስባል፣ ገንዘብ ይሰበስባል፣ ማሽን ይሰበስባል። እሱ ራሱ መገጣጠም ስለሚችል ማሽን ሌሎች የማይጠቀሙበትን ሊጥሉት የሚያስቡትን እሱ ወስዶ በደንብ እንዲሰራ ያደርግና ያመጣዋል። ደብረ ታቦር በየአይነቱ መሳሪያ ነበረ። መድኃኒት መግዣ ገንዘብ ደግሞ ለምኖ ያገኝ ነበርና የመድኃኒት እጥረት ኑሮ አያውቅም። በልጅነቴ ጨዋታ በጣም ነበር የምወድ። ብይ እንጫወት ነበር። ለምሳሌ እየተወዳደርን በብይ እና ብዙ ብዙ ኳስ ጨዋታ ነው። ቮሊቦል ነበረ፣ እግር ኳስ ነበረ። በየአይነቱ ደግሞ እኔ ልምድ ነበረኝ። አንድ ነገር ካየሁ ያን ለመስራት እሞክር ነበረ። የመንግስት ትምህርት ቤት የቴዎድሮስ ትምህርት ቤት በየዓመቱ የስፖርት ቀን ይኖራቸው ነበረ። እዛ ይሮጡ ነበር። ለምሳሌ ምልክት ተደርጎለት 400 ሜትር፣ 200 ሜትር ሩጫ ውድድር ነበር እና ደግሞ እንትን ይወረውራሉ፣ የብረት ብይ ይወረውራሉ። ወዲያው መለስና ከቤት ምን አደርጋለሁ መሰለሽ፣ እዚያ እየሮጥን እንዞራለን፣ ደግሞ እንወረውራለን፣ ቀስት እንወረውራለን። በየአይነቱ ጨዋታ የዛን ጊዜ እንሰራ ነበር። ለእኔ ግን ችግሩ አንድ ነገር ፈረንጅ ስለሆንኩ ይገርፉኝና ይመቱኝ ነበር ብዙ ልጆች። ትናንሾቹ ልጆች ብቻቸውን ሳገኛቸው እኔ እደበድባቸዋለሁ። ከዛ ወዲያ ወንድሞቻቸው እኔን ሲያገኙ ልም አድርገው ይደበድቡኛል። አንድ ጊዜ ልብሴን በሙሉ አውልቀው ውስጥ ሱሪዬን ብቻ ትተው በሳማ ገረፉኝ ሰውነቴን በሙሉ እና ቀይ ሆንኩ እንደተፈላ lobster። እና ብዙ እኔም ትንሽ መጥፎ ሆንኩ። እኔም እደበድባለሁ ሳገኛቸው። አንድ ልጅ ለምሳሌ ድንጋይ ወረወረብኝና እጄን እዚች ከዚህ ላይ መታኝና ነርቡ ተበላሽቶ ለ3-4 ሳምንት ያንን ላንቀሳቅስ አልችልም ነበር። ያን መቶኝ እየሮጠ መጣና ያዘኝ። ያችውን ድንጋይ አንስቼ ራሱን ቀጠቀጥኩት እና ደም ብቻ ሆኖ አባቴ መስፋት ሆነበት። ስለዚህ ጨካኝ ነበርና ይቀናሉ። ለምሳሌ bicycle ነበረኝ እኔ፣ እነሱ የላቸውም። አምጣ bicycle ኡን ስጠን ይላሉ። ለሁሉ በአንድ ጊዜ ልሰጥ አልችልም።
ለአንዱ ስሰጠው ሌላው ይመታኛል። ስለዚህ በዚያ ትንሽ ችግር ነበረ በእድገቴ። አንዱ ጥሩ ነገር ፈረንጅ የለም፣ ሌላ ፈረንጅ አልነበረም የዛን ጊዜ እና የፈረንጅ ልጆች አብረውና የሚጫወቱ አልነበሩም። ስለዚህ ከኩታራው ጋር፣ ከልጆቹ ጋር፣ ከእነሱ ጋር ስራገጥ ስጫወት ነው አማርኛ መማር የቻልኩ እና ለእኔ በጣም ጠቀመኝ እሱ። እና ከዚያ አብሮ አደግ ብዙ አሉኝ እና አንዳንዶቹ አሉ አሁንም፣ ብዙዎቹ ግን ሂደዋል ወደ አሜሪካ። የኢትዮጵያ ባህላዊ ምግብ እኛ ልጆች ነው በጣም የምንወደው የነበረ እና እንጀራና ወጥ ስናገኝ አልኳቸው እኮ አንድ ጊዜ ስመጣ እዚህ እንጀራና ወጥ ስበላ ነፍሴ ትገባለች አልኩኝ። እና እንደዚህ ነው ለእኔ። ከዚያ እንጀራ ያስመጣሉ። ከዚህ ግን ስንዴ እየገቡበት የዚህን ያህል አልወደውም። የጤፍ እንጀራ ነው የምወድ እኔ። ስለዚህ ድርቆሽ ወስዳለሁ። ራሴ በሳምንት ሁለት ሶስት ጊዜ ሽሮም እየሰራሁ ሌላ ወጥም እየሰራሁ እበላለሁ ኖርዌይ። አባቴ ሆዱን ያመው ነበርና በርበሬ አልፎ አይፈልግም። ስለዚህ ብዙ እንጀራና ወጥ አይበላም ነበር። እኔ ግን እንጀራ ወጥ በጣም ስለምወድ ከነርሶቹ ወጥ ቤት እየሄድኩ በየቀኑ እበላ ነበር እንጀራና ወጥ። ክክ ወጥ እዚያ ሳገኝ ተመስገን እያልኩ እበላለሁ። እናትና አባቴ ጥሩ አይደለም በርበሬው ይጎዳሃል ይሉኝ ነበር። ስለዚህ ስመለስ ከዚያ ሜዳ ነበረ ከቤታችን በፊት፣ ከዛ ሮጣለሁ የሚቻለኝን ያህል ትንሽ ጎደል እንዲል የበላሁት ከቤት ትንሽ እንድበላ እንጂ እነሱ የኖርዌጃን ምግብ ብቻ ነበር የሚበሉ። ትምህርት ሊያስተምሩኝ ሞከሩ ወላጆቼ። እኔ ግን አልወድም ብዬ ለምኜ እናቴን 8 ዓመት እስከሚሆኝ ድረስ ትምህርት ቤት ሳልገባ ቆየሁ። ትምህርት ቤት ግን አልተማርኩም ደብረ ታቦር። እናቴ ነው ለማስተማር የሞከረች እኛን። ለትምህርት የሚጓጓ ልጅ አይደለም፣ እንዲያው ኖርዌይ ሄዶ ሲማር እንዲያው የሚያልፍም አይመስለኝ ትል ነበር እናቴ። ስምንተኛ ክፍል ስደርስ ወደ ኖርዌይ ሄድኩ ለመማር። አሳይሻለሁ አልኳት። ሳልነግራት በልቤ ነው ይሄን የምል እና በደንብ አጥንቼ፣ የሚገርማችሁ ነገር ለአስተማሪዎቹ መጥፎ ተማሪ ነበርኩ። ምክንያቱም ሲያስተምሩ እንደዚህ አይነት ማስተማር አይረባም፣ እንደዚህ ብታስተምሩ ይሻላል እላቸው ነበር። በራሴ በፊት ስማር ስለለመድኩ። Cultural shock ኡ ኖርዌይ ስመጣ አስተሳሰቡ ልዩ ነው። ለምሳሌ ትምህርት ቤት ደግሞ እኔ የተማርኩ የሚደውል ቃጭል የለም። ከእናቴ ስታስተምረኝ አንድ ሂሳብ ከያዝኩ እስከምጨርስ ድረስ እንድሰራ ትፈቅዳለች። ከኛው ሀገር ትምህርት ቤት ግን 45 ደቂቃ ካለፈ ጥር ይላል። ያዝኩትን ሁሉ ትቼ ወደ ሌላ subject መለወጥ አለብኝ። እሱ ደስ አይለኝም በጭራሽ። በልጅነቴ እንደ ልቤ እንደ ስራ ስንሰራ እኮ አንድ ነገር እንጀምርና እስከምንጨርሰው እንሰራለን አይደል? አንድ ቃጭል መጥቶ ሌላ ስራ የሚለን የለም። እንደሱ አይነት ነገር አልወደድኩትም። ትልቁ ችግር የሚመስለኝ ግን ወላጆቼ ትተውኝ ወደዚህ መጡ፣ ብቻዬን ሆንኩ። ደግሞ አስተማሪዎቹ አንድ አስተማሪ ደህና ነህ ወይ፣ ኢትዮጵያን ትናፍቃለህ ወይ፣ እንዴት ነው ስሜትህ ብሎ የጠየቀኝ የለም። ለምን? በፈተና ጥሩ ውጤት ነበር። ጥሩ ውጤት ያለው ሰው ችግር የለውም ብሎ ነው የሚያስበው። እኔ ግን ምን እላለሁ፣ አሳ ከባህር አውጥቶ ከመሬት ያስቀመጡኝ ነው የመሰለኝ። እና አስተሳሰቡ ደግሞ አንዲት ልጅ ሴት ወደድኩና እኔን ትታ ሌላ ሰው ሌላ ወንድ ጋር ሄደች። እሱም አሳዘነኝ። የሚያጽናናኝ የለም፣ ማናግረው ሰው የለም ጭራሽ። እሱ ነው ችግሩ የሚመስለኝ። እዛ nervous breakdown ያዘኝ። አልጋ መውጣት 2-3 ሰዓት ይፈጅብኝ ነበር ካልጋ ለመውጣት እና በጣም ተቸገርኩ። እና ለአባቴ የጻፍኩለት እመጣለሁ አሁን ኢትዮጵያ መስራት አልችልም፣ እንዳትለፈልፍ መስራት አለብህ እያልክ እንዳትለፈልፍ አልኩት። በቀልድ አባቴ በመቀለድ ይወድ ነበር። አንድ የልጆች መዝሙር ነበረ። አንድ ፈረስ በጣም ያሰሩት ነበር። እሁድ ግን ነፃ ነበር። እሁድ ዝም ብለህ ከሳሩ እየዞርክ ሳር ትበላለህና ታርፋለህ። እሱ ደግሞ ለእኔ እሁድ እሁድ እንደ እሁድ ይሆንልሃል፣ ታርፋለህ፣ ዝም ብለህ ትዞራለህ አለኝ። ስመጣ ኢትዮጵያ ከአንድ ሳምንት በኋላ ቁጭ ብሎ ዝም ብለህ ጊዜ ማጥፋት ነውር ነው።
መስራት አለብህ አለኝ። አዲስ የብረት ቦምባ የሚያጥፍ ማሽን ሰርቻለሁ፣ አንተ እንድትበይድልኝ እፈልጋለሁ አለኝ። ኧረ አልችልም አልችልም አልኩት። አባቴ ያያችሁ ለራሱ መስራት ያውቃል፣ ማስተማር ግን በጣም ጎበዝ አይደለም። ምክንያቱም እኔ በልጅነቴ አንድ ነገር ከሰራሁ እዳ ጠማማ መሆኑን አታይም እንዴ፣ እንደው ለምን ይህንን አታስተካክልም እያለ ስለሚል ምንም ምችል አይመስለኝም ነበር። እዛ ላይ ትበይዳለህ ሲል ስጀምር መበየድ የአይስላንድ volcano ነው የመሰለ፣ ዝም ብሎ ብልሽትሽት ያለ። በኋላ ግን አይዞህ አይዞህ ብሎ፣ የዛን ጊዜ ጎበዝ ነበረ። ቀስ አድርጎ አይዞህ አይዞህ ብሎ አስተማረኝና 2 ሳምንት welding መበየድ ከጀመርኩ በኋላ፣ በጋዝና በእንትን ነበረ እንጂ በኤሌክትሪክ አይደለም። በዚያ ስሰራ ለካስ እየቆየሁ ጎበዝ ሆንኩ። አንድ ቀን 8 ሰዓት አባቴ ነጭ ልብስ ለብሶ ከሐኪም ቤት ሲመጣ እየበየድኩ ነበር። እዳ መጥቶ ተሳስተሃል ሊለኝ ነው ብዬ ደነገጥኩ። መጣና አየና ምን ይለኛል? አንተ እንዴት ጎበዝ ነህ ስትበይድ፣ እኔ እኮ ትበልጣለህ አለኝ። የዚህ አይነት non narcotic injection ተቀብዬ አላውቅም። ሆኖ ደስ ያለኝ የአባቴን acceptance በ practical ስላገኘሁ በጣም ደስ አለኝ። በ11 ሰዓት ከሌሊቱ እየተነሳሁ እስከ 4 ሰዓት ማታ በይድ ነበር። ጎበዝ ሆንኩ በጣም ለመበየድ። ቀስ በቀስ እኔም እንደምችል ሲገባኝ በጣም ረዳኝ። ከዚህ ሰላሙ ሙሉ ለሙሉ ተመለሰ። ኖርዌይ ስመለስ ግን ከዚያው ትምህርት ቤት፣ ከዚያው አዳር ትምህርት ቤት፣ ከዚያው ኮሪዶር፣ ከዚያው ስሄድ በ5 ቀን አዲስ የባሰ እንትን ያዘኝ፣ nervous breakdown፣ እና ለ4 ዓመት ምንም ለመስራት አልቻልኩም። ለመማርም አልቻልኩ፣ ምንም አልቻልኩም። በቃ ቁጭ ብዬ ራሴን እገላለሁ ብዬ እያሰብኩ ብቻ ነው። የቤተሰብ ናፍቆት ነው ዋናው ችግር፣ የጓደኞች ናፍቆት እና አስተሳሰብ። የኢትዮጵያ አስተሳሰብ እና የኖርዌይ አስተሳሰብ ልዩ ነው እና adapt ለማድረግ አልቻልኩም እና ጓደኛ ቅርብ ብዙ አላገኘሁም እና እሱ ነው መቼም ችግሩ እንጂ የአየሩ ጠባይ ምናልባት ብርድ ስለሆነ ትንሽ፣ እሱ ግን ዋና አይደለም። ለእሱ ልብስ በደንብ እንለብስና የረዳኝ የአባቴ ወንድም ነው። ጠራና ዝም ብለህ ህይወትህን አታቃጥለው ና እኔ አለና በሳምንት 3 ቀን ወይ 4 ቀን ሁለት ሁለት ሰዓት እያናገረ እየመከረ ይረዳኝ ነበር። አንድ ነገር በጣም እፈራ የነበረ የዛን ጊዜ እንደኔ ያለ nervous ማንም ሴት ወዶ አያገባም ብዬ እፈራ ነበር። ለእሱ ልነግረው ግን አልደፈርኩም ላጎቴ። አንድ ዓመት ካናገረኝ በኋላ ደፈርኩና ይሄ እኮ ያስጨንቀኛል፣ ሴት የሚፈልገኝ የለም ብዬ አስባለሁ አልኩት። ሄዲያ አለሳቀና ምንም አልገባህም አንተ፣ ለሴቶችህ ችግርክን ሁሉ ንገራቸውና የእናት ስሜታቸውን ያሳድገውና ይጠነቀቁልሃል አለኝ። ግን እስከምድን ቆይቼ ነው እኔ ባለቤቴን የተዋወቅኳት። ስምንተኛ ክፍል ምንም ሳልማር ገባሁ። ስምንተኛ ክፍል አስገቡኝ ከትምህርት ቤት። ለ Christmas ለገና ጊዜ ፈተና ሲመጣ በእንግሊዝ 100 አገኘሁ፣ በሂሳብ 100 አገኘሁ፣ በጀርመን 100 አገኘሁ፣ በ Norwegian 90 አገኘሁ። እና ሌሎች የዚህን ያህል አግኝተው አያውቁም ነበር። አዲስ ብርቅ ስለሆነብኝ ለመማር ቻልኩ ቶሎ። ደግሞ አልሰለቸውም ትምህርት ብዙ ስላልተማርኩ፣ በፊት ቁጭ ብዬ ብዙ ስላልተማርኩ አልሰለቸኝም ነበርና ቶሎ ተምሬ ሐኪም ትምህርት ቤት እንኳን ለመግባት ቻልኩ ኖርዌይ። የተማርኩት ትምህርት መቼም እንዳልኳችሁ አልሰለቸኝም ነበርና ተልተሎ እማር ነበርና ጥሩ ውጤት አገኘሁ። እኛ ሀገር medicine ለማጥናት average 98 ካላገኙ አያስገቡንም። ስለዚህ እሱን አግኝቼ ለመግባት የቻልኩኝ አዲስ ስለሆነብኝና በጣም ማጥናት ስለተማርኩ ይመስለኛል። ከዛ በኋላ ዶክተር ደግሞ እኛ ሀገር ሐኪምን ስንማር 6 ዓመት ነው ትምህርቱ። ከዛ በኋላ ደግሞ አንድ ዓመት ተኩል internship አለ። ከዛ በኋላ እሱን ስጨርስ ሐኪም ለመሆን ይፈቀድልኛል። Private practice ከፈትኩና family practice ይባላል። እኛ ሀገር አንድ ሐኪም የተወሰነ በሽተኞች ኃላፊ ይሆናል እና ይመርጡ፣ እነሱ ነው የሚመርጡ፣ እኛ አይደለም በሽተኞቹን የምንመርጥ። 1750 እኔን መረጡኝ እና ሁልጊዜ ኃላፊ ነኝ ለነሱ ጤና። እና Private practice ነው የሰራው ለብዙ አመት። Family practice ይመጣሉ። ከዚያ በጣም ከታመመው እኔ የማልችለው ነገር ከሆነ ወደ ሐኪም ቤት አስተላልፋቸዋለሁ። እኔ የምችለው ከሆነ እሰጣቸዋለሁ መድኃኒት እና ለማዳን እሞክራለሁ የሚቻለኝ ያህል። የሚያሳዝን ታሪክ ነው እሱ። መንጌ እንደነገሰ በአመቱ፣ እሱ በ74 ነው መንግስቱን የወረሰ ከዚህ ሀገር። በ75 በፈረንጅ አቆጣጠር መቼም ሕግና ምናምን የለም ብለው 300 ሽፍቶች መጥተው ሐኪም ቤቱን ዘረፉት። አባቴን እናቴን ሊገሉ ትንሽ ነበር የቀረ። እኔ አባቴን ልተካ ዩኒቨርሲቲ ዶክተር እየተማርኩ ነበረ፣ ኦስሎ ዩኒቨርሲቲ። እና ሽፍቶች አንድ አድማሱ በላይ የሚባል ይህን ሽፍቶች ሰብስቦ አመጣና አባቴ እየጠገነ ነበረ። በጥይት የተመቱ ሌቦች ምናምን ሽፍቶቹ የመቷቸው እየጠገናቸው ሳሉ 300 ሽፍቶች እስከነ ጠመንጃቸው መጥተው ዘረፉት ሐኪም ቤቱን ሙሉ ለሙሉ። ወደ እኛ ቤት ሄዱና የእኛም ቤት ደግሞ ገንዘብ ብዙ ይኖረዋል ብለው ሲፈልጉ በቂ ገንዘብ አላገኘንም ብለው በእሳት አቃጠሉት ቤቱን መጨረሻ ላይ። አባቴም እዚያ ነበረ፣ ሊከፍትላቸው እንደ በመጥረቢያ እንዳይሰብሩት በራፉን ብሎ ሲከፍትላቸው አንዱ ሰውዬ ጠመንጃውን ውሃ አባቴ ሆድ አደረገና እናቴን ረዳት፣ ወጥ ቤት የምትረዳት ሴት ምን ይሏታል? ገንዘቡ የት እንዳለ ንገሪን፣ ፈረንጆችን ልንገላቸው ነው እና አይቆጡሽም፣ አይዞሽ አሏት። ግን በእግዚአብሔር ጸጋ ሳይገሏቸው ቀሩ። የለበሱትን ብቻ ይዘው አመለጡና ሌላው ሁሉ ተዘርፎ ተሰረቀ። በዚያ ምክንያት ነው እኔ ኖርዌይ የቀረውና ሐኪም ሆኜ ኖርዌይ የሰራው እንጂ ልመጣ አስቤ ነበር። የሚገርማችሁ ነገር አባቴ ምን አለ፣ ብዙ በገንዘብ በጣም ይጠነቀቅ ነበር አባቴ እና መርዳት ነው የሚወድ፣ ሌሎችን መርዳት። የእሱ እናት በጣም ትረዳ ነበር ሰውና ያን ተምሮ ይረዳ ነበር ብዙ። እና ስለዚህ እንዳልኳችሁ ቅድም ለገበሬዎች 50 የሚሆን በሬ ገዝቶ አንዳንድ እየሰጠ ለገበሬዎች ይረዳቸው ነበረ። አንድ ዘበኛ በክረምት ይሰራ ነበረ፣ ይጠብቅ ነበረ ሐኪም ቤቱንና ግቢውን። አባቴ ቦት ጫማ ነበረው። አባቴ ቀን ይለብሰው ነበር ያን ቦት ጫማ፣ ለዘበኛው ይሰጠዋል። በማታ ሌሊቱን በሙሉ ዘበኛው ይጠቀምበታል። ጠዋት ደግሞ ያስቀምጥለታል፣ አባቴ ይጠቀምበታል። እንደዚያ እያለ ያካፍል ነበር። አባቴ በጣም ለመርዳት ይጓጓ ነበር በጣም። ስለዚህ ምን አለ መሰላቸው፣ መጥተው ሲሰርቁ ኧረ እንደው ሁሉን ሳልሰጣቸው ቀርቼ እኮ ነው መጥተው የወሰዱት አለ። ከዛ በኋላ ወለጋ አድቬንቲስት፣ ግምቢ አድቬንቲስት ሆስፒታል ሄዶ 6 ዓመት አገለገለ። 71 ዓመት ሲሆነው ጡረታ ወጣና ወደ ኖርዌይ ተመለሰ። እህቶቼ ሄደዋል ለትምህርት፣ 12 ምናምን ዓመት ሲሆናቸው ወደ ኖርዌይ ሄደው ከዚያ ነው የተማሩ። መጀመሪያ እስከ 12ኛ ጨረሱ። እዛ በኋላ አንዲቱ አስተማሪ ሆነች። ትልቋ እህቴ አስተማሪ ሆነች። ትንሿ ነርስ ሆና የነርስ አስተማሪ ተማረችና መታ እዚህ ዘውዲቱ ሆስፒታል ታስተምር ነበረ። ሳይወሰድ፣ ከአድቬንቲስቶቹ ሳይወሰድ በፊት የዘውዲቱ ሜሞሪያል ሆስፒታል የአድቬንቲስት ነበረ እዚህ አዲስ አበባ እና እዚያ ታስተምር ነበረ የነርሶች ትምህርት ቤት። በእኔ ልጅነት ሁለት መኪና ብቻ ነው የነበረ ደብረ ታቦር፣ የአገረ ገዢው ላንድሮቨር እና የአባቴ ጂፕ ብቻ። የሚገርማችሁ ሁለቱ ተጋጩ። ሁለት መኪና ብቻ እያለ ስቀን ልንሞት። እና ሾፌሮቹ በጣም ደህና መንዳት ስለማያውቁ ነው። እና አንድ cross road መጡና ፍሬና ይዞ ከማቆም ይልቅ ሁለቱም ፍሬን ሳይይዙ ዥው እና ተጋጩ። እና የሚገርመው እኮ ሁለት መኪና እያለ እንዴት ሊጋጩ ይችላሉ? አባቴም ሳቀ፣ አገረ ገዡም ሳቀ። አባቴ ጠግኖት ሰራት። በቃ። የምወዳት ልጅ ነበረች አንዲት ሀበሻ፣ በልጅነቴ እንጋባለን ተባብለን ሳይሆን ቀረ እንጂ። እሷ እናኑ ነበር ስሟ። እናኑ ናኑ ነይ የሚል ዘፈን ነበር። እሱን እንዘፍን ነበር። እዛ ግን ስሟን ለወጠች ወደ አለምነሽ። አልበር እንዳሞራ ሰው አድርጎ ፈጥሮኛል፣ አንቺን ባጣው ጊዜ ግራ ይገባኛል።
ዶክተር ወርቁ ነጋሽ አብሮ አደግ ነበረን እና እንጫወት ነበር ብዙ አብረን እና በጣም ነበር የምንዋደድ። እና ትምህርት ቤት እዚህ አዲስ አበባ ሊሰራ ፈልጎ ምክትል ጠቅላይ ሚኒስትሩን አዲሱ ለገሰን ለማናገር ፈለገ። እሱ የእሱ ጓደኛ ደግሞ አንድ ዘውድነህ የሚባል ጠበቃ አለ። ሂደው ሊጎበኙት ሲሉ አብረህን ለምን አትመጣም አንተ ስትናገር ትንሽ ይረዳ ይሆናል አሉኝ። እሺ በደስታ እመጣለሁ አልኩኝ። ሞኝ ፈረንጅ ሱፉን አስገባና ከረባቱን አስገባና ተዘጋጅቻለሁ ብዬ እሄዳለሁ። መታወቂያ ረሳ። መታወቂያ የለኝም ጭራሽ። መንጃ ፈቃድ የለ፣ ፓስፖርት የለ፣ ምንም የለ። አራት control post አለ ለመግባት። ይፈራሉ ትንሽ ይገሉናል ብለዋል የዚህ ሀገር መሪዎች። ደህና አድርገው control post ያቋቁማሉ። ከመጀመሪያው ጠንካራ ሴቶች 50 ዓመት የሚሆናቸው ሁለት አሉ። ዶክተር ወርቁን በአማርኛ ዘውድነህን በአማርኛ አናገሩት፣ እኔን በእንግሊዝ አናገሩኝ። በአማርኛ ስመልሳቸው ጊዜ ድንግጥ አሉ። በአማርኛ ሳወራቸው ጊዜ ድንግጥ አሉና እንዴት ነው መታወቂያ አልያዝኩም፣ እንደው ይቅርታ እንደው እርዱኝ እንድገባ ተባበሩኝ እስቲና ለመግባት እንድችል አልኳቸው። ባለቤትህ ሀበሻ ናት እንዴ ብለው ጠየቁኝ። አይ አይደለችም፣ እንደኔ ቡላ ፈረንጅ ናት አልኳቸው። ነገር ግን በልጅነቴ 15 ዓመቴ ሳለ አንዲት አለምነሽ የምትባል ኢትዮጵያዊ ወድጄ እንጋባለን ተባብለን ሳይሆን ቀረ ብዬ ነገርኳቸው። አንዲቱ ሴትዮችን ስትሰማ መሳቅ ጀመረች። ሳቀች ሳቀችና ስልኩን አነሳችና ለሁሉ control post ደወለችና አንድ ነጭ ሀበሻ አለ እዚህ መታወቂያ የሌለው አስገቡት ብላ አዘዘች። ገባሁ። አንድ 10 ዓመት ይሆነኛል ከመጣሁ። አሁን አባቴ በ94 በፈረንጅ አቆጣጠር ነው ያረፉ። ከዚያ በፊት አንድ 6 ወር ሲቀራቸው እና ቁጭ በል ላናግርህ እፈልጋለሁ አለኝ። አንድ ነገር ለደብረ ታቦር መስራት አለብህ፣ እባክህ እባክህ እንዳትረሳ እንደው አደራ እልሃለሁና ወይ ትምህርት ቤት ስራላቸው ወይ ሎጅ ስራ ወይ መቼም አንድ ነገር የሚጠቅማቸው ነገር ስራ። ሐኪም ቤቱ እንኳን መንግስት ወርሶታል፣ እሱን ሳትልፋ አይገኝም በቀላል ሐኪም የሚሰራ እዚያና ትምህርት ቤትና ሎጅ ስራ አለኝ። እንግዲህ ለፈረንጅ አይፈቀድለትም ሆቴል መስራት ከኢትዮጵያ፣ ሎጅ ግን ይፈቀዳል። ስለዚህ ትንሽ cultural value ያለው ከሆነ ሎጅ ብሎ ይጠራና ፈረንጅ ባለቤት ሊሆን ይችላል። እና የደብረ ታቦር ድንጋይ አስጠርቤ ሁሉም በኢትዮጵያ በደብረ ታቦር ድንጋይ ነው የተሰራ ሎጁ እና እሱ cultural value ስላለው ሎጅ ተብሎ እኔ ልሰራው እችላለሁ እና እየሰራው አሁን ወደ መጨረሻው እየተቃረበ ነው። ትምህርት ቤቱ ጨርሻለሁ። አራት building አራት አራት ክፍል አለው። ከዛ ጀምረዋል ማስተማር። አሁን 140 ተማሪ ያላቸው እየቆየ ይበዛል ብዬ አስባለሁ። ትንሽ የሚቀረው KG አልተሰራለትም። Administrative building ደግሞ አልተሰራም ገና። እሱን ልሰራ አስባለሁ ለወደፊቱ እንትኑን ስጨርስ፣ ሎጁን ስጨርስ። ሁለት ሴት ልጆች አሉኝ። አንዲቱ አሜሪካዊ አግብታለች፣ አንዲቱ ጀርመን አግብታለች። ትንሿ ጀርመኒ ነው የምትኖር። ሁለት ወንድ ልጅ ወልዳለች እና ጀርመን አጣርታ ትናገራለች። እዛ ነው የምትኖር። ትልቋ ደግሞ አፍሪካ ቤኒን 5 ዓመት ሰርተው ተመለሱ። ልጆቼ አራት ጊዜ መጥተው ጎብኝተዋል ደብረ ታቦርን እና ኢትዮጵያን እና ደስ ብሏቸው ነበር የዛን ጊዜ። መጨረሻ ላይ ላስተላልፈው የምፈልግ መልእክት ኢትዮጵያውያኖች በሀገራችሁ ልትኮሩ ይገባችኋል። በጣም ጥሩ ሀገር አላችሁ። በሰላም ይኑርልን እንጂ ሰላም ከሆነ እንደ ኢትዮጵያ የሚመስል ሀገር ብዙ የለም። እኔ ብዙ ሰው አምጥቻለሁ ከኖርዌይ፣ በጣም ነው የሚወዱት ኢትዮጵያ እና ለወደፊቱም ብዙ ለማምጣት አስባለሁ። ግን ሰላም ይሁን እና አሁን የተጀመረው አስተሳሰብ ሀገራችን ብዙ ነገር ለበጎ ሆኗል እና አንድ ኢትዮጵያዊ ፈረንሳይ ሀገር ሄደ። 10 ዓመት እዚያ ኖሮ ፈረንሳዊ ሆኖ መጣና ደብረ ታቦር እኔ ጋር ተገናኘ። የሚገርማችሁ ነገር 24 ዓመት ሲሆነው ነው የሄደ። ወደ ሲመጣ አማርኛው ስብርብር ብሎበታል። እና እኔ ሳስተምረው ነበረ ደብረ ታቦር አሁን እና ሁሉ ለበጎ ነው ብዬ ለማስተማር ሞከርኩ። ምንድን ነው በጎ ምንድን ነው አለ። ቤጎ ምንድን ነው አለ።
ሁሉ ለበጎ ነው ማለት ችግርም ቢኖር ለጥሩ ልናዞረው እንችላለን። ለጥሩ ነገር ልንለውጠው እንችላለን። ጥሩ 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 ትምህርት ሰጥተኛል። ሁሉ ለቤጎ ነው አለ። ሁሉ ለቤጎ ነው፣ በጎ ነው ነው አልኩት። እና የሚደርስብን ችግር ለበጎ ነውና እየተቀበልነ መፍትሄ እንፈልግ እንጂ ችግር ዝም ብለን አናውራ፣ negativity አናውራ። እና ይችን አገር ልንገነባት እንችላለን፣ አብረን እንተባበር ብዬ ነው ለመምከር የምፈልግ።